ስለ law of opposites ወይም ደግሞ የተቃርኖ ህግ ከዚህ በፊት ሰምታችሁ ታውቃላችሁ እንዴ? የማታውቁ ከሆነ በጣም ህይወት ቀያሪ ሀሳብ ስለሆነ እስከ መጨረሻው ብትከታተሉት ጥሩ ነው ባይ ነኝ። በተጨማሪም በውስጡ አዳዲስ የህይወት ልምምድ ውስጥ እንድትገቡና ራሳችሁን እንድትቀይሩ የሚያደርጓችሁ ተግባራቶችም ተጠቅሰዋል። እነዚህን ሆን ብሎ በመተግበር በህይወት በጣም ምርጥ የሚባል ለውጥ በሁሉም መልኩ ማምጣት ያስችላችኋል ማለት ነው። ታዲያ ለቻናሉና ለቪዲዮው ያላችሁን ፍቅር ከስር ከስሩ በ subscribe፣ like እና share እንዲሁም comment ብትገልጹ ደስ ይለኛል። በዛ ላይ ተመሳሳይ ቪዲዮዎችም ወደ እናንተ እንዲመጡ ያግዛችኋል ለማለት ፈልጋለሁ። ለማንኛውም ተመልሼ እመጣለሁ። የተቃራኒነት ህግ ወይም ደግሞ the law of opposite በስነ ልቦናው ዘርፍ በተለይም ራስን በማዳበር ወይም ደግሞ personal development ውስጥ በሰፊው ጥቅም ላይ የሚውል ሀሳብ ነው። ይዘቱም በአጭሩ ሲቀመጥ ከአብዛኛው ማህበረሰብ የተለየና የተሻለ ህይወት ከፈለክ ከአብዛኛው ሰው የተሻለና የተለየ ተግባራትን ማከናወን ልመድ የሚል ነው። በሌላ አነጋገር ማንም ሰው ከአብዛኛው ሰው የተለየ እምነትና ተግባር እስከሌለው ድረስ በህይወቱ የሚያገኛቸው ነገሮችም በአጠቃላይ ከአብዛኛው ማህበረሰብ የተለየ አይሆንም ማለት ነው። ምክንያቱም ህይወት በከፈልነው ዋጋ ልክ የምንበላት ምግብ ስለሆነች ማለት ነው። መቼም አንድ ሰው የሻይ ብር ከፍሎ ምሳ ካላመጣችሁልኝ ብሎ ምግብ ቤት ሄዶ የሚከራከር አይመስለኝም። የተቃራኒነት ህግ እንደሚለው ብዙ ሰው ስኬታማ፣ ሀብታም፣ ደስተኛ እንዲሁም ጤነኛ መሆን ይፈልጋል። ነገር ግን ተግባሩን ስንመረምረው አነስተኛ የኑሮ ደረጃ ላይ ከሚገኘው አብዛኛው ማህበረሰብ የተለየ አይደለም። ልክ እንደ አብዛኛው ሰው አርፍዶ ይነሳል፣ አምሽቶ ይተኛል፣ መውጣትና አዳዲስ የህይወት ልምምዶችን ማከናወን አይፈልግም። ታዲያ የተለየ እርምጃ ያልወሰደ ሰው የተለየ ውጤት በህይወቱ እንዴት ይጠብቃል ነው ነገሩ። እስቲ ይህን ሀሳብ ደግሞ በሌላ ምሳሌ እናምጣው። ለምሳሌ እናንተ ከብዙ ሰው ጋር በ group ሆናችሁ ዝም ብላችሁ መንገድ እየሄዳችሁ ነው እንበል። በመሃል ግን አንድ መንታ መንገድ ላይ ደረሳችሁና አንደኛው ሜዳማና የተመቻቸ መንገድ ሲሆን የሚያደርሳችሁም አንድ ካፌ ጋ ነው እንበል። ሌላኛው መንገድ ደግሞ ትንሽ አስቸጋሪና ዳገታማ ሲሆን የሚያደርሳችሁ ግን እጅግ ውብና ቅንጡ የሆነ የመዝናኛ ሪዞርት ነው እንበል። እንግዲህ አብዛኛው ተጓዥ ዳገቱን ጠልቶ ሜዳማ መንገዱን መርጦ መዳረሻው ካፌ ሆነ። ነገር ግን የእናንተ መዳረሻ እጅግ የሚያምረው ሪዞርት ወይም ደግሞ መዝናኛ ውስጥ ሆነ ካልን ያደረጋችሁት አንድ የተለየ ነገር አለ ማለት ነው። እሱም ምንድን ነው ካላችሁኝ፣ አብዛኛው ሰው ከሄደበት የጊዜያዊ ምቾት ጉዞ ተለይታችሁና ተነጥላችሁ በተቃራኒው መንገድ ከትንሽ ድካም ጋር ቢሆንም በመጨረሻ ግን የሚያምር ቦታ መድረስ ነበር። በዚህ ምሳሌ በግልጽ እንደምናየውና law of opposite እንደሚያስተምረን በሕይወታችን ሁልጊዜም ከአብዛኛው ህብረተሰብ የተሻለና የተለየ ውጤት ማየት ከፈለግን በእርግጥም ተግባራቶቻችንም የተሻለና የተለየ መሆን አለበት ማለት ነው። አብዛኛው ሰው ከሚሰራው ስራ በላይ መስራት፣ አብዛኛው ሰው ችግርን ከሚጋፈጠው በላይ መጋፈጥ ወይም ደግሞ risk መውሰድ፣ አብዛኛው ሰው ከሚተኛው እንቅልፍ ያነሰ እንቅልፍ መተኛት፣ አብዛኛው ሰው ከሚያነበው በላይ ማንበብና የመሳሰሉትን ተግባራት ከአብዛኛው ሰው በተሻለና በተለየ መልኩ ለምንፈልገው ዓላማ ስንል ማከናወን ያስፈልገናል ማለት ነው። ሪቻርድ ኮህለን በ law of opposite ፍቅር ወድቆ የተለያዩ ጥናቶችንና ምርምሮችን የሚያካፍለን ባለሙያ ነው። ከሀሳቦቹ መካከል ደግሞ ትንሽ ቆንጥሬ ላካፍላችሁ። ለምሳሌ አለ፣ ለምሳሌ 5 ሜትር ጥልቀት ያለው ጉድጓድ ከቆፈራችሁ በኋላ ጠቃሚ ማዕድንን ታገኛላችሁ ተብሎ ለብዙ ሰው ቢነገር ቆፍረው ሊያገኙ የሚችሉት በጣም ጥቂቶቹ ናቸው። ምክንያቱም አብዛኞቹ በሀሳቡ እምነት ስለማይኖራቸው መጀመሪያውኑ ይተውታል። የተወሰኑት ደግሞ ጀምረው ይተውታል። ቀሪዎቹ ደግሞ ትንሽ ሲቀራቸው ያቆሙታል። ነገር ግን ከአብዛኞቹ ሰዎች በተቃራኒ እስከ መጨረሻው ቆፍረው ማዕድኑን የሚያገኙት ጥቂቶቹ ይሆናሉ በማለት በሕይወታችን አብዛኛው ማህበረሰብ ከሚያምነውና ከሚያደርገው እንዲሁም ከሚኖረው ትጋት በተቃራኒና በተሻለ መቆም በሕይወታችን የምንፈልገውን ለማግኘት እንዴት እንደሚያስችል ነግሮናል። እስቲ አሁን ደግሞ አብዛኛው ሰው የማያደርገውን በማድረግ አብዛኛው ሰው የማይኖረውን ሕይወት መኖር እንድንችል የሚያደርጉንን አዳዲስ የሕይወት ጠቃሚ ልምምዶችን ከ law of opposites ወይም ደግሞ የተቃራኒነት ሕግ በመነሳት ጥቂቶችን እንይ። እናንተም እነዚህን ምክሮች ወይም ደግሞ አዳዲስ ተግባራት ብትለማመዷቸውና ብትተገብሯቸው በሕይወታችሁ ጥሩ ውጤት ማምጣታቸው አይቀርም። አንደኛ፣ አብዛኛው ሰው ነገሮችን ጀምሮ ለማቆም ቅርብ ሲሆን በመንገዱ የሚያጋጥመውንም ውጣ ውረድ ለማለፍ በቀላሉ እጅ ይሰጣል። እናንተ ግን ተቃራኒውን አድርጉ። ሕይወታችሁን ለመቀየር የሚያስችለውን ማንኛውንም ነገር ያለማቋረጥ በጽናት ውጤቱን እስከምታዩ ድረስ አከናውኑ። ሁለተኛ፣ አብዛኛው ሰው የጠዋት እንቅልፉን ስለሚወድ ትንሽ ተጨማሪ ደቂቃ ለመተኛት ይፈልጋል። እናንተ ግን ተቃራኒውን አድርጉ። ልክ እንደነቃችሁ ወዲያውኑ ከአልጋችሁ ተስፈንጥራችሁ ተነሱና አዲሱን ቀናችሁን በደስታና በወኔ ወደ መጋፈጥ ግቡ። ሶስተኛ፣ አብዛኛው ሰው ስራውን ይጠላል። ያው ለእንጀራ ሲል ወደ ስራ የግዱን ይሄዳል። እናንተ ግን ተቃራኒውን አድርጉ። ለጊዜው ስራችሁን የምትወዱበትን ማንኛውንም ምክንያት ፈልጉ። በቀጣይ ግን ነፍሳችሁ የምትደሰትበትንና የምትወደውን ስራ ለመስራት ሁኔታዎችን አመቻቹ። አራተኛ፣ አብዛኛው ሰው በህይወቱ ደካማ የሆነ ለዓላማዎቹ የሚሰጥ ትኩረት ነው ያለው። በህይወት ለመኖርም ሆነ ለማሳካት የሚያልማቸው ግቦች የሉትም። ስለዚህም እንዲሁ ይኖራል። እናንተ ግን በተቃራኒው አድርጉ። በህይወታችሁ ልታሳኩ የምታስቡበትን አንገብጋቢ ግብ ወይም ደግሞ ዓላማችሁን ፈልጉ። ሁሌም እሱን ለማሳካት ትኩረት አድርጉ። አምስተኛ፣ ብዙ ሰዎች ለጊዜ ብዙም ዋጋ አይሰጡም። ጠቃሚ ባልሆኑ ጉዳዮችም ጭምር ጊዜያቸውን ሲያባክኑ ይታያሉ። እናንተ ግን በተቃራኒው አድርጉ። በህይወታችሁ ልታከናውኗቸው የሚገቡ ብዙ ተአምራት አሉና እንደየአስፈላጊነታቸው ቅደም ተከተል አስይዛችሁ በእነርሱ ላይ ጊዜያችሁን አሳልፉ። ስድስተኛ፣ አብዛኛው ሰው አሁን መስራት ያለበትን ነገር በማራዘም ለነገ ወይም ደግሞ እስከቻለው ጊዜ ድረስ ያራዝማቸዋል። እናንተ ግን በተቃራኒው አድርጉ። መስራት ያለባችሁን ዛሬ፣ ከዛሬም ደግሞ አሁኑኑ አድርጓቸው። ምክንያቱም የእናንተ ጊዜ አሁን ነው እንጂ በኋላ ወይም ደግሞ ነገ የሚሆነውን ስለማታውቁ ማለት ነው። ሰባተኛ፣ አብዛኛው ሰው ኃላፊነት መውሰድን ይፈራል። ስለዚህም ነገሮችን በመሸሽ ህይወቱን ይመራል ማለት ነው። እናንተ ግን በተቃራኒው አድርጉ። በህይወታችሁ ማንኛውንም ነገር ኃላፊነት በመውሰድ ተጋፈጡት። ምክንያቱም በዚህ ዓለም ለፈሪዎች የሚሆን ቦታ የለምና ነው። የምትፈሩትንም ነገር ያለበት ድረስ ሄዳችሁ ፊት ለፊት በመጋፈጥ የተደበቀውን ጥንካሬያችሁንም ግለጡ። ስምንተኛ፣ አብዛኛው ሰው ነገሮች እንዴት መጥፎ እንደሆኑና እንደማይሳኩ ቀድሞ አሉታዊ ስሜት በማሰብ የተጠመደ ነው። እናንተ ግን በተቃራኒው አድርጉ። ሁሌም ቀናና አዎንታዊ አስተሳሰብን ያዙ። የማይቻሉ በሚመስሉ ሁኔታዎች ውስጥ እንኳ ሆናችሁ መውጫ መፍትሄው ላይ ብቻ አተኩሩ። ዘጠነኛ፣ አብዛኛው ሰው በህይወቱ ለሚደርስ ውድቀት ሌሎችን ወይም ደግሞ ውጫዊ ምክንያቶችን ተጠያቂ ያደርጋል። እናንተ ግን በተቃራኒው አድርጉ። ለውድቀቴም ሆነ ለስኬቴ ተጠያቂው እኔ ነኝ በሉ። ያኔ በእርግጥም ህይወታችሁን ለማሻሻል በማንኛውም መንገድ መንቀሳቀስ ትጀምራላችሁ። አስረኛ፣ አብዛኛው ሰው በህይወቱ የሚኖረው ህልም በጣም ትንሽና በቀላሉ ሊሳካ የሚችል ነው። ይሄ ደግሞ ትልቁን ችሎታውን እንዳያወጣ አስሮ ይይዘዋል ማለት ነው። እናንተ ግን በተቃራኒው አድርጉ። ትልቅ ህልም ሲኖራችሁ አእምሯችሁም ትልቁን አቅም ማውጣት ይጀምራል ማለት ነው። ስለዚህ በእነዚህ 10 ነገሮች ከአብዛኛው ሰው የተለያችሁ ከሆናችሁ በእርግጠኝነት በህይወታችሁ የምታዩት ውጤት የተለየ መሆኑ የታመነ ነው። ለማንኛውም ሁሌም የተሻለው ይገባናል እላለሁ። በሌላ ቪዲዮ ደግሞ ተመልሼ እመጣለሁ። See you at the top. Bye bye።